አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር የባረካችሁ በጸጋው ብልጥግና በምሕረቱ ብዛት ልጆች ተብላችሁ ትጠሩ ዘንድ ይህን ክብር የሰጣችሁ እግዚአብሔር ልጆች ሁላችሁም እንደምን ቆያችሁ? ሁሉን የሚችል አምላክ መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብ ከሕያው መንፈሱ ጋር ስሙ የተመሰገነ ይሁን። የእግዚአብሔር
ቤተሰቦቼ እንግዲህ የእግዚአብሔርን ቃል በምንሰማ ጊዜ እድለኞች እንደሆነን ማሰብ ይገባናል። በየጊዜው በየዘመኑ ወደኛ የሚመጣ እግዚአብሔር ቃል በአጋጣሚ የሚመጣ እንደ ማንኛውም የሬዲዮ ቻናል በጆሮአችን ሽው ብሎ የሚገባ እግዚአብሔር ቃል አጋጣሚ የሚመጣ ሳይሆን እግዚአብሔር እናንተን በአድራሻ ሲፈልግ የሚመጣ መሆኑን ማወቅ ያስፈልጋል። በመለኮታዊ ስራ በመንፈሳዊ ስራ ውስጥ አይደለም፣ በዓለም ስርዓት ራሱ አጋጣሚ የሚባል ነገር የለም። ሁሉ በእግዚአብሔር ሀሳብና ፈቃድ ከዘመናት በፊት በተወሰነው ሀሳቡ ቅዱስ ሀሳቡ የሚከናወን ነው። ስለዚህ እናንተ ወንጌል ስትሰሙ ከዘመናት በፊት ይህን ቃል እንድሰማ እግዚአብሔር ፈቅዶ ስለነበር እየሰማሁ ነው ብላችሁ ተረዱ። እንደዚህ አድርጋችሁ አስቡ እንጂ ዝም ብሎ በአጋጣሚ የምትሰሙት አድርጋችሁ እንዳታስቡት። ሁልጊዜም በዚህ መንገድ ስትረዱት ለቃሉ ክብር ትሰጣላችሁ፣ ትበረታላችሁ፣ ትጠነክራላችሁ ማለት ነው። በዚህ ልክ እንድታዩት ነው። ሁለተኛ ይሄንን የገሪዛን
ቻናልን ቤተሰብ ሆኖ subscribe ማድረግ ነው። ደግሞ ትምህርቶቹ ፊት ለፊት እንዲመጡላችሁ የደውል ምልክቱን ትጫናላችሁ። ሁሌ ትምህርቱን ከሰማችሁ በኋላ like አድርጉት። እንዲሁ ታንጬበታለሁ ጠቅሞኛል የምትሉትን ትምህርት ደግሞ ለሌሎች ሰዎች እንዲደርሳቸው በምትችሉት መጠን ባላችሁ social media አካፍሉት። ስለ ቅን ልባችሁ እግዚአብሔር ይስጥልን። እንግዲህ እግዚአብሔር አምላካችን ሰዎችን የሚያየው ልጆችን የሚያይበት አይኑ ሰዎች ሰዎችን ከሚያዩበት የተለየ ነው። ሌላው ቀርቶ አባት ልጆቹን እናት ልጆቿን ከምታይበትም እጅግ የተለየ ነው። ለምሳሌ እናት ልጆቿን የምታየው እንደው አድገው አግብተው የልጅ ልጃቸውን ባሳዩኝ ነው። ለአንድ ትውልድ ነው የምትመለከተው። እሷ ደስታዋን የልጅ ልጆቿን በማየት አያት በመሆን ያንን ክብር ማየቷን በሽበቷ ወይም አባትም እንደዚሁ ያስባል። ስለዚህ ስለ ልጆቹ የሚያስበው ምናልባት የልጆቻቸውን አይቼ ብሎ አንድ ትውልድን በማየት የሚቆም ነው። እግዚአብሔር ግን በእኛ ውስጥ በልጆቹ ውስጥ በትናንትናዎቹ ቅዱሳን አባቶቻችን ውስጥ ይመለከት የነበረው ነገር በጣም የተለየና አስገራሚ ነው። እሱን አመለካከት እሱን አይነት መብራት ያለውን ምልከታ እኛም በሕይወታችን እንድንለማመደው ያስፈልጋል። እግዚአብሔር ልጆች፣ እግዚአብሔር በባዶ ነገር ውስጥ አንድ ነገር ይመለከታል። በምክነት ውስጥ ደግሞ ብዙ ትውልድን ያያል። ለምሳሌ ሳራን በተመለከታት ጊዜ በሳራ ምክነት ውስጥ ይመለከት የነበረው እንደ ባህር አሸዋ እንደ ሰማይ ከዋክብት የበዛ ሕዝብ ነበር። ይህ መቼም በጣም አስገራሚ ነገር ነው። ሳራም ታይ የነበረችው አብርሃምም ያይ የነበረው ግን መካኒቷን ሚስቱን፣ ሳራም ምክነቷን ነበረ። ስለዚህም አብርሃም በድንኳን ውስጥ ተቀምጦ ማን ይወርሰኛል፣ እንግዲህ እኔን ማን ይወርሰኛል እያለ በዘፍጥረት መጽሐፍ ምዕራፍ 15 ላይ ተክዞ ሲናገር እኔን የሚወርሰኝ በቤት ያለው ኤሌዘር ሶርያዊው ሰው ነው፣ ባዕድ ይወርሰኛል እያለ ሲናገር ትሰሙታላችሁ። ምክንያቱም አብርሃም ያይ የነበረው መካኒቷን ሚስቱን እንጂ ከምክነት ጀርባ ያለውን ብዙ ትውልድ አልነበረም። የአብርሃም አምላክ ግን የሚመለከተው ከዛ ጀርባ ያለውን በጣም ብዙ ትውልድ ነው። እግዚአብሔር በይስሐቅ ዘር እንዲጠራለት ሲነግረው ይህንን ስለተመለከተ ነው። ስለዚህ በጣም ብዙ ትውልድና ትልቅ ሕዝብን ማየት የቻለው እግዚአብሔር እንዳየው ነው ለአብርሃም የሆነለት። አብርሃም እንዳየው አይደለም የሆነው። አብርሃም አይቶት የነበረው ኤሌዘር የተባለ የሶርያዊ ባሪያ ታማኙ ባሪያው እንደሚወርሰው ነበር። ግን በአብርሃም ኑሮ ውስጥ የተደረገው እግዚአብሔር ያየው ነው። ስለዚህ ሁል ጊዜም ቢሆን ከምክነታችሁ ጀርባ በጣም ብዙ ትውልድን የምታዩ እንድትሆኑ እህቶቼና ወንድሞቼ ያሳስባችኋለሁ። የሚያምኑ ሰዎች ልዩ ችሎታቸው፣ ልዩ ስጦታቸው በአንድ ሰው ውስጥ በጣም ብዙ ሕዝብ ማየታቸው፣ በምድረ በዳ ውስጥ ብዙ ልምላሜ ማየታቸው፣ እንዲሁ በምክነቱ ውስጥ ብዙ ትውልድ ማየት መቻላቸው ነው። ስለዚህ እግዚአብሔር ልጆች ተብለን ልንጠራ አብ እንዲህ ያለው ፍቅር ከሰጠን እግዚአብሔር እንደሚያይ እኛም ልጆቹ ልናይ ይገባል። እግዚአብሔር ልጆች ስለዚህ ሁልጊዜም ቢሆን መካኖች ሆይ፣ ወይም አንድ ነገር ተበላሽቶባችሁ አለቀ የምትሉ ሆይ፣ ይሄ ነገር ፍጻሜ እንዳገኘ የምታዩ ሆይ፣ ከዚህ ፍጻሜ እንዳገኘ እንደተደመደመ ነገሩ እንዳለቀ እንደተፈጸመ ከምታስቡበት ጀርባ በጣም ብዙ መከናወን እንዳለ ማየት ያስፈልጋል።
እንግዲህ ሌላው እግዚአብሔር ይመለከት የነበረው ከእረኛው ከዳዊት ጀርባ ሕዝብን የሚመራ ትልቅ ንጉሥ ነበር። በጣም አስገራሚው ነገር ይሄ ነው። እሴይ የተባለው ሰው በቤተልሔም ይኖር ነበር። ልጆች ነበሩት። ቁመተ ረጃጅም፣ እጅግ ያማሩ፣ የተዋቡ፣ አይነ ግቡ፣ ለጦር ጀነራልነት፣ ለሀገር መምራት ቁመታቸው፣ ዘንካታነታቸው ሊያስመርጣቸው የሚችሉ አይነት ልጆች ነበሩት። ኤልያብን የመሰለ ትልቅ እና ሞገሳም ልጅ ነበረው። የእሱም ታናናሾች እንደዚህ ነበሩ። ስለዚህ ሁልጊዜ እሴይ ከትንሹ ከሕፃኑ ልጅ ይልቅ እነዚህ ለመንደር፣ ለሀገር፣ ለወገን፣ ለቤተሰብ የተሻለ ተጠሪ ይሆናሉ ብሎ ያስብ ነበረ እና ውትድርናም ያስተማራቸው፣ ሰልፍም ያስተማራቸው፣ የሀገር ጥሪ ሲመጣም ተነስተው ወጥተው የሚዘምቱ የነበሩት እነ ኤልያብ ነበሩ። ምክንያቱም ቁመተ ዘንካቶች ናቸው። በእነሱ ለመተማመን ምክንያት አለ። ለእሴይ ምክንያት አለው። እግዚአብሔር ግን ከዛ ቤተሰብ ውስጥ ትልቅ ሕዝብን በጣም የጽድቅ መንግስትንና እግዚአብሔርን የሚፈራ ትውልድ የሚመለከት የነበረው ዳዊት በሚባለው በትንሹ ብላቴና ውስጥ ነበር። እሴይ ግን ይህን ልጅ እንደ እግዚአብሔር አላየው። ይልቁንም በቤት ውስጥ በጣም የተናቀና አድካሚ የሆነውን በግ እረኝነትን ነበር ለእሱ የሰጠው። ትንንሽ ልጆች በግ ሲጠብቁ ፀሐይ ሲመታቸው፣ ዝናብ ሲዘንብባቸው፣ ንፋስ ሲፈራረቅባቸው ይውላሉ። ስለዚህ ይሄንን ስራ እምቢ no ማለት የሚችሉት ትልቆቹ ጦርነት ሲማሩ፣ ትንሹ ልጅ ግን no ማለት ስለማይችል ወደ እረኝነት ሜዳ ይላክ ነበር። ስለዚህ በዛ ውስጥ እግዚአብሔርን በበገና እያመሰገነ በመንፈስ መቃጠል እግዚአብሔር ይሰራው ነበር። እሴይ ከነ ኤልያብ ብዙ ተስፋ ሲያደርግ፣ እግዚአብሔር ግን እስራኤልን የሚመራ መንግስትን በዳዊት ትከሻ ላይ ይመለከት ነበር።
በመጽሐፍ ቅዱስ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 16 ላይ እንደምናነበው ነቢዩ ሳሙኤል ወደ እሴይ ከሄደ በኋላ በሚስጥር ሁኔታውን ለአባቱ ነገረ። ስለዚህ አባቱ የሚመስለውን በእሱ ፊት ሞገስ ያለውን ልጁን በመጀመሪያ አመጣ። እንዲህም ሆነ በመጡ ጊዜ ይላል ቁጥር 6 ላይ ሳሙኤል ቀዳማዊ ምዕራፍ 16 ላይ በመጡ ጊዜ ወደ ኤልያብ ተመልክቶ በእውነት እግዚአብሔር የሚቀባው በፊቱ ነው አለ። እግዚአብሔር ግን ሳሙኤልን የፊቱን የቁመቱን ዘለግታ አትይ፣ ሰው እንዲያይ እግዚአብሔር አያይም፣ ናቅሁት። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል አለው። እሴይም አቢናዳብን ጠርቶ በሳሙኤል ፊት አሳለፈው። እርሱም እንዲህ ሆነ። እሴይም ሳማን አሳለፈ፣ ይህም ደግሞ አልተመረጠም። ሰባቱን ልጆች በፊቱ አሳለፋቸው ይላል። እንግዲህ ሰባቱ ልጆች በፊቱ ሲያልፉ የቀረ ልጅ የተባለው ትንሹ ዳዊት የነበረው በእረኝነት ሜዳ ነበር። ስለዚህ እግዚአብሔር በተናቀው ላይ ዓይኖቹ በጣም ትልቅ መንግስትና ብዙ ሕዝብ እንደውም ክርስቶስ የተባለውን ወደፊት የሚወለደው መሲህ ጭምር ይመለከት ነበር። ስለዚህ በእረኛው ሰው ጀርባ ይህንን የሚያክል ትልቅ ዓለም ማየት የሚችል አምላክ ነበር እግዚአብሔር። ይሄ እንግዲህ እናንተ እግዚአብሔር ልጆች ተብላችሁ ትጠሩ ዘንድ አብ እንዲህ ያለው ፍቅር ከሰጣችሁ እናንተም እንዲህ እንድታዩ ነው የእግዚአብሔር ቃል የሚናገረው። ቤተሰቦቻችሁ፣ ዘመዶቻችሁ፣ ጓደኞቻችሁ፣ ልጆቻችሁ መካከል የተናቀ በሚባለው ሰው ላይ እግዚአብሔር ምን ላይ እንደሚችል በጥንቃቄ አስተውሉ። ማንንም ሰው እንዳትንቁ፣ ማንንም ወደ ውጭ እንዳትጥሉ፣ ማንንም አሳንሳችሁ እንዳትፈርዱ፣ ማንም ትንሽ ነህ ዋጋ የለም ብላችሁ በየትኛውም የልጃችሁ አይምሮ ውስጥ ትንሽ መሆንን አታስቀምጡ። እግዚአብሔር በዛ ውስጥ የሚያየውን ነገር አታቆም። የሚቻል ከሆነ በእምነት በትንንሾቹ ልጆቻችሁ ላይ ትልቅ ዓለምን ተመልከቱ። በተናቀው ልጃችሁ ላይ የተከበሩ ሰዎችን ተመልከቱ። የብዙ ሕዝብ አባት እንደሆነ የእናንተን ልጅ አስባችሁ ኑሩ። እግዚአብሔር ልጆች ሁልጊዜም ቢሆን በስራ ቦታም ቢሆን አንዳንድ ጊዜ ከባባድ ጉዳዮችን በቀላሉ መፍታት የሚችሉ የተናቁ ሰዎች አሉ።
ብዙ የተማሩ ብዙ የሚያውቁ እያሉ የማይታሰቡ ሰዎች ለትልልቅ ተቋማት መፍትሄ ይሆናሉ። በቤተ ክርስቲያንም የተማሩ ወንበር የዘረጉ የተቀመጡ በመምህራን እግር ስር ትልቆች እያሉ እንዲሁ የተናቁት ሰንበት ተማሪ የሚባሉት ያልተማሩ የሚባሉት በመዝሙር በትንሽ ባልተማረ እውቀታቸው በጣም ብዙ ሕዝብን ከጥፋት ታድገው ንስሐና ቁርባን ላይ እንዲደርስ አድርገዋል። ስለዚህ እግዚአብሔር በተናቁ ሰዎች ጀርባ የሚመለከቱ በጣም ብዙ ሕዝብ እንዳለ ሁሉ እናንተም በተናቁ ሰዎች ጀርባ የምታዩት ትልቅ ዓለም ይኖራችሁ። እንዲሁም ተንቃችሁ የምትኖሩ እንኳን ቢሆን ከእናንተ ጀርባ ብዙ ነገር እንዳለ ማየት ቻሉ። ዛሬ ያላችሁ መልከ ጥፉነት፣ ዛሬ ያላችሁ የኑሮ ጉስቁልና የእናንተ ጥግ ወይም ደግሞ የእናንተ የነገው ማንነትና የነገው ዓለማችሁ ነጸብራቅ ላይሆን ይችላል። እንዲያ ቢሆን ኖሮ እረኛ የእስራኤል ንጉሥ ሆኖ ለያዕቆብ ልጆች አይነሳም ነበረ። ስለዚህ እግዚአብሔር እንደሚያይ እናንተም ልጆች ሆይ ማየት እንድትለማመዱ እንድንለማመድ ነው። ሌላው ሶስተኛውና እጅግ አስገራሚው የእግዚአብሔር ምልከታ የምናየው በስደተኛው ባሪያ በነበረው በያዕቆብ ልጅ በዮሴፍ ሕይወት ውስጥ ነው። ዮሴፍ ወደ ግብፅ ከወረደ በኋላ ሙሉ ለሙሉ ባሪያ ወደ መሆን ተቀይሮ ነበር። ባሪያ ማለት ዕቃ ማለት ነው። በገንዘብ በደንብ አድርገው የገዙት ግመል ወይም በገንዘብ የገዙት አህያ እንደማለት ነው። በዛ ልክ ነበሩ ሰዎች በባሮች ልክ ሲሆኑ ባሪያ አሳዳሪዎች ሲገዟቸው በቃ ልክ ግመል እንደገዙ፣ ፈረስ የጋሪ ፈረስ እንደገዙ፣ አህያ እንደገዙ ወይም ደግሞ የእርሻ በሬ እንደገዙ አድርገው እኩል ነበር፣ በዛ እኩል ነበረ የሚቆጥሯቸው። ሰዎች ናቸው ብለው አያስቧቸውም ነበር። እንግዲህ እግዚአብሔር ሰው ነው ተብሎ ሰው ነው ብሎ ግብፅ ያልቆጠረውን ባሪያ ያደረገውን ዕብራዊ ወጣት የግብፅ ሁለተኛ ገዢ እንደሆነ አድርጎ ተመልክቶት ነበር። ይህ ብቻ አልነበረም። እንደ ሰው ያልተቆጠረው ዮሴፍ ለእስራኤል የመዳኛ እንጀራ ሰፋሪ የበረከት ምንጭ እንደሆነ አድርጎ አዘጋጅቶት ነበር። እና እግዚአብሔር የሚያየው ከባሪያው ጀርባ እንጀራ ሰፋሪ ጌትነትን፣ ከባሪያው ጀርባ ገዢ፣ የሀገር ገዢ፣ የሀገር መሪ መሆንን ጭምር ማየት ይችላል። እንዲህ አይነት አመለካከት እውነት ለመናገር አይምሮ አለን ለሚሉ ሰዎች እብደት ነው የሚመስለው። ማንም እንደዚህ አይገምትም፣ ማንም እንደዚህ አያስብም። ባሪያዋ ተነስታ ወይም የተናቀው ምስኪኑ እንደ አገልጋይ እንደ ዕቃ የተቆጠረው ተነስቶ ሀገር ይመራል ብሎ ማንም ሊገምት አይችልም በፍጹም። እግዚአብሔር ግን እንደዚህ ያይ እንደዚህ ይመለከት ነበር። እንግዲህ እግዚአብሔር ልጆች ተብላችሁ ትጠሩ ዘንድ አብ እንዲህ ያለውን ፍቅር የሰጣችሁ ልጆች ሆናችሁ ሆይ የምትመለከቱት ሰውን አሁን ካለበት ቀለበት ውጪ መሆን አለበት። ዮሴፍ በጲጥፋራ ቤት የጲጥፋራ ፈረስ ፈችና አሳሪ ሲሆን ለፈረሶች ገፈራ ወይም ደግሞ ሳር እና ግርቆሽ አቀባይ ሲሆን በእውነትም ለግብፃውያን ስንዴ ሰፋሪ መጋቢ ይሆናል ብሎ ማንም አያስብም ነበር። ከሰው ወገን ይህን ማሰብ የሚችል አልነበረም። በእግዚአብሔር ላይ ማመን ወይም እንደ እግዚአብሔር ማየት አንዳንድ ጊዜ ሕገ ወጥነት ነው የሚመስለው። ባሪያውን ንጉሥ አድርጎ የሚመለከት አምላክ ሰማይ ላይ አለ። ባሪያውን ሁለተኛ ገዢ አድርጎ የሚመለከት ዓይኖች ያሉት አምላክ ሰማይ ላይ አለ። የእግዚአብሔር ዓይኖች ምን አይነት ዓይኖች ናቸው? አንድን ሰው እንደ ሕዝብ የሚመለከቱ ምን የቅዱስ ዓይኖች ናቸው? ለዚህ እኮ ነው የሚታገሰን። አንድ ብቻ አይደለህማ ወንድሜ። አንተን ሲታገስህ ኃጢአትህን በምሕረት ሲያልፍ አንድ ብቻ ስለሆንክ አይደለም። አንተ ከጀርባ ብዙ ነህ፣ ሕዝብ ነህ፣ ሕዝብ ነህ። አብርሃም ሕዝብ ነበረ። በምድረ በዳ እግዚአብሔርን ያመነው አብርሃም የባህርን አሸዋ የሚያክል የሰማይ ከዋክብትን የሚያክል ሕዝብ ነበረ። ማንም አብርሃምን ተራ ሰው አድርጎ ሊመለከተው አይገባም። እግዚአብሔር እንደሚያይ የሚያይ ሰው ሰውን ለመግደል፣ ሰውን ለማበሳጨት፣ ሰውን ተስፋ ለማስቆረጥ ይጠነቀቃል። ምክንያቱም ሰው ሕዝብ ነው። ሰው ይህን ዓለም የሚሞላ ትልቅ ሕዝብ ግንድ ነው። አንዲት ሴት ትልቅ ሕዝብ ነች። አንድ ወንድ ትልቅ ሕዝብ ነው። ስለዚህ ሰው መከበር አለበት። ሰው መሞት የለበትም። ሰው መራብ የለበትም።
የትልቅ ሕዝብ አባት ራቁቱን መሄድ የለበትም። የትልቅ ሕዝብ አባት እንደ ኖህ ራቁቱን ቢሆን እንኳ ዞር ብሎ መሸፈን ይገባል። ለምንድን ነው እነ ሴም እነ ያፌት የአባታቸውን ራቁት ሳይመለከቱ ዘወር ብለው ጨርቅ ወስደው አባታቸውን ያለበሱት? ኖህ የሕዝብ አባት ነው። ዓለም ላይ የነበረው ሕዝብ አልቆ ኖህና ልጆቹ ነበሩ የቀሩ። ስለዚህ ኖህ ነበር ይህን ሕዝብ የሚሞላ፣ ይህን ዓለም የሚሞላ። የሕዝብ አባት ራቁቱን መሆን የለበትም። የሕዝብ አባት መዋረድ፣ መጠማት፣ መራብ፣ መጎሳቆል የለበትም። ይህን ስለተመለከቱ ነው። እና ጌታችን ኢየሱስ ክርስቶስ ሰው ሲራብ ተርቤያለሁ፣ ሲጠማ ተጠምቻለሁ የሚለው ሰው ዘር ስለሆነ ነው፣ ሕዝብ ስለሆነ ነው፣ ብዙ ስለሆነ ነው፣ ትልቅ ዓለም ስለሆነ ነው። አንድ ሰው መንገድ ላይ እርቦ ካያችሁ ትልቅ ዓለም እንደተራበ፣ ለአንድ ሰው ቸርነት ስታደርጉ፣ በጎነት ስታደርጉ ትልቅ ሕዝብ እንደተፈወሰ ማሰብ አለባችሁ። ማሰብ አለ። እግዚአብሔር ብድራትን ይከፍላል። ለምሳሌ ዮናታን፣ የንጉሥ ሳኦል ልጅ ዮናታን ለዳዊት ያደረገውን በጎ ነገር ታውቃላችሁ መጽሐፍ ቅዱስ። እግዚአብሔር ይህን ተመልክቶ ለልጆቹ ለሜምፊቦስቴ፣ ለሽባው ሜምፊቦስቴ ቀን አወጣለት። አያችሁ፣ ዳዊት ለዮናታን ዋጋ ሲሰጥ ልጁ ሜምፊቦስቴን ነው ወደ ክብር ቦታ ያመጣው። ምክንያቱም አንድ ሰው ሕዝብ ነውና ዳዊት ዮናታን ቢሞትም ልጁ ሜምፊቦስቴ ዮናታንና ዘሩን ይተካለታል ብሎ በማሰቡ ሕዝብ አድርጎ ስለቆጠረው በንጉሥ ክብር ወይም ደግሞ በንጉሱ dining ላይ እንዲቀመጥ አደረገ። ይሄ እንግዲህ ሰውን እንደ ትልቅ አድርጎ የመቁጠር፣ በአጠቃላይ ቤተሰቦቻችንም፣ ዘራችን፣ የወለድናቸው ልጆች፣ ጓደኞቻችን፣ የምንንቃቸው ሰዎች፣ የሚሰሩልን አገልጋዮች፣ ቀጥረን የምናሰራቸው ሰራተኞች፣ ሁሉም ሰዎች ሲባሉ ትልቅ ዓለም እንደሆኑ ማሰብ ያስፈልጋል። አንድ ሰው ስታከብረው ትልቅን ሕዝብ ነው የምታከብረው። አንድ ሰው ስትረዳው በጣም ትልቅ የሆነን ሕዝብ ነው የምትረዳው። አንድ ሰው ስትታገስ በጣም ትልቅ ሕዝብ ትታገሳለህ። እግዚአብሔር እንዲህ አድርጎ ስለሚመለከተን በእኛ ላይ ምሕረቱና ትዕግስቱ በዝቶ ይኖራል። ስለዚህ ከባዶ ነገር ከምክነት ለምለምና ብዙ ሕዝብን ማየት፣ ከእረኛው ደግሞ ትልቅ ንጉሥ ማየት፣ እንዲሁ ደግሞ ባሪያ ከተባለን ከተናቀው እስረኛ አገረ ገዥነትን ማየት የሚችል ዓይን ያለው፣ ዓይኖቹ እንደ እሳት ነበልባል ናቸው ተብሎ የተጻፈለት የእግዚአብሔር ኢየሱስ ክርስቶስ እንደሚያይ ማየትን እንድንለማመድ የትምህርት ተቀመጠ። መንፈስ ቅዱስ ልባችንን ያብራ። ሁልጊዜ ትንሽና ቅርብ ነገርን ብቻ ከማየት ከፍ ያድርገን። ስለ ልጆቻችንም፣ ስለ ቤተሰቦቻችንም፣ ስለ ጓደኞቻችንም ከፍ አድርገን የምናይበት እንደ ኢየሱስ ክርስቶስ ነበልባል የሆነ ዓይን ይስጠን። እግዚአብሔር ባርካችሁ፣ ከክፉ ይጠብቃችሁ። እግዚአብሔር ቸርነት የእግዚእነ ኢየሱስ ክርስቶስ ኃይሉ ጸጋው የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቄስ አሸናፊ ገብረ ማርያም ነኝ። Subscribe ሳታደርጉት share ሳታደርጉት አትውጡ።